የሚድሮክ ኢንቨስትመንት ግሩፕ አካል የሆነው አዲስ ጋዝና ፕላስቲክ ፋብሪካ በዘመናዊ ማሽኖችና በዘርፉ የበቁ ባለሙያዎች በፊት ሲያመርታቸው ከነበሩ የፕላስቲክ ምርቶች በተጨማሪ የተለያዩ የፕላስቲክ ወንበሮችን ማምረት ጀመረ። በተለያዩ ከለሮችና ዲዛይኖች የምናመርታቸው የፕላስቲክ ወንበሮች ለስብሰባ፣ ለመናፈሻና ለሰርግ፣ ለሬስቶራንትና ካፌ ተቀዳሚ ምርጫ ናቸው። ውበት፣ ምቾትና ጥንካሬን ያሟሉት የአዲስ ጋዝና ፕላስቲክ ወንበሮች በአራቱም ማዕዘን ማጠናከሪያ ያላቸው፣ እግራቸው እንዳይንሸራተት ልዩ የዲዛይን ማሻሻያ የተደረገላቸው ናቸው። Ergonomics የጠበቁ ወንበሮች ለረጅም ሰዓት ቢጠቀሙባቸው ጤናውን የማያውኩ፣ ምቾትን የሚጠብቁ ናቸው። ምርቶቻችንን ሰሚት አካባቢ በሚገኘውና አፍሪካ ህብረት ጎን በሚገኘው አዲስ ጋዝና ፕላስቲክ ፋብሪካ ግቢ ውስጥ እንዲሁም በአከፋፋዮች እጅ ይገኛል። በሚድሮክ ኢንቨስትመንት ግሩፕ አዲስ ጋዝና ፕላስቲክ ፋብሪካ ኃላፊነቱ የተወሰነ የግል ማህበር።
ከአዲስ አበባ 550 ኪሎ ሜትር ርቀትን ተጉዘን ውቢቷ ባህር ዳር ከተማ ተገኝተናል። የሚድሮክ ኢንቨስትመንት ግሩፕ በሆቴል ዘርፍ ላይ ከሚያስተዳድራቸው መካከል አንዱ የሆነውን የብሉ ናይል ሪዞርት ሆቴልን እናስጎበኛቸዋለን። አብራችን ቆዩ።
ሰላም፣ እንኳን ወደ ባህር ዳር ብሉ ናይል ሪዞርት ሆቴል በደህና መጣሽ።
እንኳን ደህና ቆያችሁኝ።
ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን።
ጤና ይስጥልን። እንኳን ወደ ብሉ ናይል ሪዞርት ሆቴል በደህና መጣችሁ።
በሚድሮክ ኢንቨስትመንት ስር ካሉ ሆቴሎች መካከል ባህር ዳር ከተማ ላይ ሶስት ሆቴሎች አሉ። ብሉ ናይል ሪዞርት፣ አልዋቅ ሆቴል፣ ጣና ሆቴል የሚጠቀሱት ናቸው። አሁን currently ከሶስቱ አሁን የምንገኝበት የብሉ ናይል ሪዞርት ዋነኛውና ካሉት ሆቴሎች በክልልም በሀገርም ደረጃ ከሚጠቀሱ የሆቴል ኢንቨስትመንቶች አንደኛው ነው። ይሄ ሆቴል ስራ ሲጀምር በዋነኛነት ለእንግዶች የተለያዩ የመስተንግዶ አገልግሎቶችን ለቱሪስቶች፣ ለ business travelers እንዲሁም በአጠቃላይ ከተማውን ወደ ኮንፈረንስ መዳረሻነት የመቀየር እቅድ ተይዞ ነው የገባው።
እንዴት አደርክ?
ታዲያስ እንዴት አደርሽ? ሰላም ነው።
ሰላም አደርክ? አለን።
አዳር እንዴት ነበር?
ቆንጆ ነበር አዳር።
አሪፍ ነበረ።
አዎ ጥሩ ረፍት አረኩኝ። ዛሬ ደግሞ በአዲስ መንፈስ ተነስቻለሁ። ምንድን ነው ዛሬ ፕሮግራማችሁ የምታሳዩኝ ነገር?
መልካም፣ ደስ ይላል። ትናንትና እንደነገርኩሽ የተለያዩ room ኦች አሉን። ከአንቺ ትንሽ ለየት የሚያደርጋቸው እነሱን አሳይሻለሁ።
እሺ ደስ ይለኛል።
እሺ፣ በዚህኛው እንሂድ። እሺ። ይሄኛው superior twin የምንለው room ኣችን ነው። አንድ room ውስጥ ሁለት አልጋ ነው ያለው። ሁለት ሰው ሆነው ሲመጡ የሚተኙበት አልጋ ነው። ይሄ duplex suite ነው።
ወደ ውስጥ ደግሞ ገባ ስንል
እዚህ ሳሎን እናገኛለን። ይሄ ሳሎኑ ነው። ሁሉም የተሟላ ነው። ቴሌቪዥን እዚህ ጋር አለ፣ ፍሪጅ አለ። ይህ ፍሪጃችን ነው።
አዎ
ምናልባት ህጻናት ይዞ ለሚመጡ እንግዶች ይህንም ቀን ላይ እንደ ሶፋ እንደ ወንበር ተጠቅመውበት ማታ ላይ አንጥፈንላቸው አልጋ ይዘረጋል።
ይዘረጋል።
ተጨማሪ ሰው ያለው ሰው እንደዚህ ይዘጋጅና አንሶላ ይነጠፍና አልጋ መሆን ይችላል። ይሄ ሆቴሉ ወደ 133 room አካባቢ ነው ያለው። እዛው 98ቱ classical ወይም standard room የምንለው ነው። 16 superior queen ኦች አሉን። 14 ደግሞ እንደዚህ አይነት room ኦች አሉን፣ duplex suite የምንላቸው 14 ናቸው።
14 ናቸው እንደዚህ አይነቶቹ።
እንደዚህ አይነት 14 room አለን። አምስት junior suite እና ሁለት presidential suite room ኦች አሉን። እነሱንም አሳይሻለሁ።
እዚህ ጋር ግን በረንዳ አለው።
እዚህ ጋር በረንዳ አለው። በረንዳውን ላሳይሽ።
ከዚህ ደግሞ እይታው ለየት ይላል የጣና።
እንደምታየው በጣም አሪፍ ነው። እዚህ ወንበር አለ። ማታ ላይ table እናደርግላቸውና special ምሽት ላይ ደስ የሚል እይታ ነው ያለው። More lake view ነው። ምሽት ላይ ደግሞ እዚህ አሳ ምንም የሚያሰግሩ ስላለ እነሱንም እየተመለከቱ enjoy ያደርጋሉ። እዚህ
ደንበኞቻችሁ እንግዲህ ደስተኛ ሆነው እንዲሄዱ የምትሰጧቸው የምታደርጓቸው ዝግጅቶች የሁል ጊዜው ምን አይነት ነው?
አሁን የኛ የምንላቸው እሴቶች አሉ። አንደኛው ሁሉም ግቢው all compound በንጽህና የተያዘ ነው። Room ኡንም እንዳየችው በጣም neat ነው። በጣም ነው የምናጸደው።
ለየት የሚለው ደግሞ ይሄ ከላይ መሆኑ ነው።
ከላይ ነው። በጣም ነው የሚያምር። ተጨማሪ ቴሌቪዥንም እዚህ አለ። ሳሎን ጋር ሲሆንም የራሱ ቴሌቪዥን አለው። ሀይቁ በዚህም ይታያል። ተኝተው ሁሉ ይታያል። ቁጭ ብለው ማየት ይችላሉ። Presidential suite room ነው የምንለው። እንደምታየው ሰፋ ያለ room ነው። ሳሎኑ ነው። ሶስት flat screen አለው። Large ትልቅ የሆነ ሶስት ማቀዝቀዣም አለው። እዚህ ጋር አነስተኛ የሆነ የምግብ ማብሰያ ያለ kitchen አለው። ይህ እንደምታዩ መመገቢያ ጠረጴዛም አላቸው።
ራሱን የቻለ ቤት ሟላ ማለት ነው።
ሁሉም አለ። አሁን ወደ ውስጥ እንግባና መኝታ ክፍል ላሳይሽ። መኝታ ክፍል አለው። Bathroom ኦችም እዚህ ነው ያሉት። ወደ ሶስት bathroom ኦች አሉ። እነሱንም ላሳይሽ። ሶስት አልጋ ነው ያለው ማለት family እዚህ ሲያርፍ ሰብሰብ ብለው እዚህ መጥተው እንደምታዩ ቴሌቪዥን እዚህ ጋር እያዩ discuss ማድረግ ይችላሉ። Mini bar ም ስላለ ከዚህ የሌለ መጠጥ ካለ just room service አዘው እዚህ ዘና እያሉ ጥሩ ጊዜ ያሳልፋሉ ማለት ነው። ስለዚህ የዚህ ክፍል ተያያዥ የሆኑ ተጨማሪ አልጋዎችና room ኦችን ላሳይሽ።
እሺ፣
ተጨማሪ አልጋ ካልኩሽ አንዱ ይሄ ነው። ከዚህም በተመሳሳይ ሁሉም ነገር ለዚህ room የተሟላ ነው። ለምሳሌ እዚህ room አሁን VIP ቢገባ መጀመሪያ ያየነው ጋር ዋናው የ presidential suite ዋናው room ላይ አድሮ security እዚህ መሆን ይችላል። አሁንም ማሳይሽ ተጨማሪ ሁለት አልጋ ያሉበት አለ፣ ሌላ አለ።
ሌላ ደግሞ አለ። ውስጥ ለውስጥ የተያያዘ ነው ወይስ ራሱን የቻለ እንትን ነው? የተያያዘ አይደለ?
ውስጥ ለውስጥ የተያያዘ ነው፣ connect ነው፣ መገናኘት ይችላሉ። ከዛ አንጻር አሁን ለሚያርፈው እንግዳ safe ነው።
እስከ ምን ያክል ሰዎችን ማስተናገድ ይችላል? አጠቃላይ presidential የሚባለው እንግዲህ የተለያዩ ክፍሎች አሏቸው። የራሱ ሻወር፣ ሙሉ አገልግሎት ነው የምትሰጡት እና ምን ያክል ሰው ነው በዚህ መስተናገድ የሚችለው?
አሁን እንዳየችው ዋናው አንድ ትልቅ አልጋ አለው፣ king size፣ ሁለት king size bed እና ሁለት separate bed አለው። ግን room ኡ ሰፊ ከመሆኑ የተነሳ ተጨማሪ ሰው ከመጣ extra bed ኦችንም ጨምረን እስከ 10 ሰው ማስተናገድ ይችላል። ሌላኛው እንግዶች እዚህ ሲመጡ ሆቴል ነውና መመገባቸው አይቀርም። ብዙ ከእንግዶችም comment እንሰበስባለን። በምግባችን ብሉ ናይል ሪዞርት ሆቴል ታዋቂ ነው። Plus በጣም ምግቡ tasty ነው። በልተሽውም የሚስማማ ምግብ ነው። ብሉ ናይል ሪዞርት ሆቴል በዚህም ይታወቃል።
አሁን የምንገኘው ዋና ምግብ ማዘጋጃው main kitchen የምንለው ነው። Main kitchen ኑ ሆቴላችን ውስጥ የተለያዩ የመሰብሰቢያ አዳራሾች እንደመኖራቸው መጠን ስብሰባ ባለው ወቅት ከ refreshment ጀምሮ የቡፌ አገልግሎት እንሰጣለን። ሁሉም የተሟላ traditional ኡም ሆነ የፈረንጅ ምግብ ያካተተ እንሰራ። Pastry ውም በራሱን ችሎ የተዋቀረ የተሟላ የጣፋጭ የምግብ ማዘጋጃዎች ቦታዎች አሉ። ከ starter ጀምሮ የተለያዩ በ starter እንግዲህ በሰላጣ መልኩ ሊሆን ይችላል ወይ በሾርባ፣ ከዛ ጀምሮ እስከ main course ያለው dessert ን አካቶ አንድ ሰው መጥቶ በጾም ወቅት ሆነ በፍስክ አጠቃላይ ሙሉ service እንሰጣለን።
ያው ባህር ዳር የዚህ የ historic route ኡ ወይም የሰሜኑ የሀገራችን ክፍል የቱሪስቶች እንደ መነሻ ወይም እንደ hub የምንወስዳት ናት። ወደ እዚህ የሚመጡ ቱሪስቶች እዚህ አርፈው በአካባቢዎችን ጎብኝተው መሄድ እንዲችሉ ያን ታሳቢ አድርጎ ነው የተገነባው ማለት ነው።
አዎ፣ እንግዲህ ብሉ ናይል ሪዞርት ሆቴል ባህር ዳር ውስጥ ካሉት four star ሆቴሎች አንዱ ነው የሚሆነው።
Security፣ service እና location ነው። ማንኛውም ሰው ወደኛ ሲመጣ በጣም ምቾት ተሰምቶት ራሱ ደህንነቱ ተጠብቆለት ምንም ስጋት ሳይኖርበት ተዝናንቶ መሄድ ይችላል። ወይም ያሰበውን ስብሰባ ሊሆን ይችላል፣ የተለያዩ ነገሮችን አከናውኖ መሄድ ይችላል ማለት ነው። Service ደግሞ እዚህ የሚመጣው እንግዳ በጣም ተመችቶት ቆንጆ መስተንግዶ አግኝቶ ተደስቶ እንዲሄድ ሁሉንም ጥረት እናደርጋለን። Location ደግሞ ያው ጣና ዳር ነው ያለነው።
ለዛ ባህር ዳር ጣና ዳር ነው ያለነው። ያ ደግሞ ያለውን የተፈጥሮ ጸጋ መቼም እንዲህ በቃል መግለጽ ያስቸግራል። ሰው መጥቶ እዚህ አእምሮውን አድሶ መሄድ የሚችልባቸው ነገሮች ናቸው።
ዋናው በር ላይ ሲመጣ እንግዳ ይፈተሻል። ከዛ በተጨማሪ ደግሞ CCTV ካሜራ አለ። CCTV ካሜራ ሁሉም ቦታዎች ላይ privacy በማይነካ መንገድ ሁሉም ቦታዎች ላይ አለ። በሱ መንገድ ክትትል እናደርጋለን። 24 ሰዓት CCTV ይቀርጻል። ከሱ ጋር ከሰራተኛም ከእንግዳም የተለየ ነገር የሚያሳይ ከሆነ በአቅራቢያችን ላለ የመንግስት አካል ወዲያውኑ ጠቁመን እርምጃ የሚወሰድበት ሁኔታ ስለሚኖር እንደተባለው security ው እዚህ ላይ የተሻለ እየተሰራበት ያለ መሆኑን ነው እኛም የምንገልጸው።
ሌላ ሰርጋቸውን እዚህ ማድረግ ለሚፈልጉ ሙሽሮች፣ anniversary ያቸውን ማድረግ ለሚፈልጉ፣ ለተለያዩ ለኮንፈረንስ፣ ለኮንቬንሽን፣ ለተለያዩ የሚሆኑ ቆንጆ ቆንጆ የስብሰባ አዳራሾች አሉን። ባህር ዳርን የኮንፈረንስ ቱሪዝም መዳረሻ እንድትሆን አድርገናል ብለን እናምናለን። ይህን እንደ ሚድሮክ ኢንቨስትመንት ግሩፕም 15 ከ20 ሚሊዮን ብር ወጪ እያደረጉ ከባለቤታችን ከክቡር ሼህ መሐመድ አላሙዲ፣ ከክቡር ሊቀመንበራችን በሰጠው ትዕዛዝ መሰረት ያንን ስፖንሰር እያደረግን ለ7 ዓመታት ጣና ፎረም ባህር ዳር ላይ እንዲካሄድ አድርገናል። በዚህ በጣና high level forum ላይ ቢያንስ ሶስት አራት የሀገር መሪዎች፣ የተለያዩ ሚኒስትሮች፣ ከፍተኛ የውሳኔ የሚሰጡ አካላት የሚገኙበትን ነው። ምናልባት ከ7 ዓመት በፊት የነበረውን የባህር ዳርን የኮንፈረንስ ቱሪዝም እንቅስቃሴና አሁን ያለውን እንቅስቃሴ ብናነጻጽረው ብሉ ናይል ሪዞርት ወይም ሚድሮክ ኢንቨስትመንት ግሩፕ ምን ያህል አስተዋጽኦ እንዳደረገ እሱን እዛ ላይ ማየት ይቻላል። የዛሬ 7-8 ዓመታት ባህር ዳር ላይ international ስብሰባዎች በዛ ደረጃ የሚካሄዱበት ሁኔታ አልነበረም። አሁን ግን ትልልቅ international ስብሰባዎች የአፍሪካ ህብረት፣ ሌሎችም ትልልቅ ተቋማት ስብሰባዎችን እንዲያደርጉ እንትን እንዲሉ የስብሰባ ቱሪዝም መዳረሻ map ውስጥ እንድትገባ አድርገናል ብለን እናምናለን።
እንግዲህ የብሉ ናይል ሪዞርት ሆቴል ከተማችን እንድትታወቅ ካደረጓት ሆቴሎች መካከል ግንባር ቀደም ሆኖ የሚመጣ ነው። የእውነት ለመናገር ብሉ ናይል ሪዞርት ሆቴል ባይኖር ስለ ጣና ፎረም ማሰብ አይቻልም ነበር። ጣና ፎረም እዚህ መጥቶ በተካሄደበት ጊዜ ሁሉ ለከተማችን የነበረው አስተዋጽኦ እጅግ በጣም የላቀ ነው። የተሟላ ከ parking ጀምሮ፣ ከ security ጀምሮ፣ ከመዝናኛ የአገልግሎት፣ ካፌ፣ ሬስቶራንት፣ ባሮች፣ እነዚህ ሁሉ ለእንግዶቻችን በሚመች መንገድ ሁሉንም አገልግሎቶች በሁሉም በአንድ ቦታ መስጠት የሚችል ነውና ልምዱንም በማጋራት በኩል የነበረው ሚና እጅግ የላቀ ነው እና ምስጋና የሚገባው ሆቴል ነው።
ተመልካቾቻችን፣ በዛሬው ውሎዬ የተለያዩ በብሉ ናይል ሆቴል የሚሰጡ አገልግሎቶችን ቅኝት ስናደርግ ነበረ። አሁን ላይ ደግሞ ከነዚህ አገልግሎቶች መካከል አንዱ የሆነው የጂም አገልግሎታቸውን ለመቃኘት እዚህ ተገኝተን እንቅስቃሴ እያደረግን ነው የምንገኘው። በርካታ ሰዎችም እዚህ መጥተው ይህንን አገልግሎት እየተጠቀሙ ነው የሚገኙት። ዘመናዊ የሆኑ ማሽኖችም የተገጠሙለት ናቸው። የተለያዩ አይነቶች አሉ። ማንኛውም ሰው የተለያየ አይነት እንቅስቃሴ ማድረግ ቢችል ይህንን መጠቀም ይችላል። እኛም እንግዲህ ጤናችንን ለመጠበቅና የሚያምረውን ደግሞ የጣና ሐይቅ እይታን እየተመለከትን፣ ተፈጥሯዊ ገጽታን እያደነቅን፣ እኔም የጂም አገልግሎትን እየሰራውና እየተጠቀምኩ ነው የሚገኘው። ወደ በኋላ ላይ ደግሞ ሌሎች አገልግሎቶችን ቅኝት እናደርጋለን። አብራችን ቆዩ።
ጅም የምሰራው like ራሴን ስለምወደው ጅም እሰራለሁ ነው። ራሱን የሚወድ ሰው መገለጫው ብዙ ነው። So አንዱ ደግሞ ጅም በመስራት ነው። ጤናዬን ለመጠበቅ፣ ራሴን ለመንከባከብ እና ለራሴ ጊዜ ለመስጠት ጅም እሰራለሁ ማለት ነው። ከዛ ውጭ ብሉ ናይል ጂም ተመራጭ የሚሆንበት ብዙ መገለጫዎች አሉት። ከዛ ውስጥ አንዱ ፊት ለፊት ጣና አለ። So በጣም ጥሩ ንፋሶች አሉ። እዚህ ጋር fresh ንፋስ ነው የምንቀበለው። ከዛ ውጭ purity በጣም ንጹህ ነው ጂሙ። Like aerobics ለመስራት፣ intensity፣ insanity፣ body building ሁሉንም አይነት የስፖርት እንቅስቃሴዎች ለመስራት በጣም ንጹህ እና neat ስለሆነ ተመራጭ ያደርገዋል ማለት ነው። ከዛ ውጭ ጥሩ ጥሩ አዳዲስ ማሽኖች አሏቸው። Latest machine ናቸው። So ከዛ አንጻር አሪፍ ጂም ስለሆነ ሁሌም እዚህ እመጣለሁ ማለት ነው።
የጀልባ አገልግሎት አሉን። የጀልባ አገልግሎታችን ምናልባት ጣና ሐይቅ ላይ የኛ በጣም ልዩና ዘመናዊ ጀልባዎች ነው ያሉን። በአጭር ጊዜ ወይም በትንሽ ጊዜ ውስጥ አቅራቢያ ያሉ monastery ዎችን ጎብኝቶ መምጣት የሚያስችሉ ናቸው።
ደህና መጣችሁ ወደ ብሉ ናይል ሪዞርት ሆቴል የጀልባ አገልግሎት። ካፒቴን ማህሪ። ያው ሆቴላችን ለሚያርፉ እንግዶች ምቹና በጣም safe የሆነ አገልግሎት እንሰጣለን። ጀልባችንም luxury ጀልባዎች ናቸው። ዛሬ ወደ ገዳመ ዘጌ ወይም ዘጌና ዘጌ ላይ ኡራ ኪዳነ ምሕረትንና ስንመለስ ደግሞ ክብራን ገብርኤል ደሴትን እናያለን። ያው ጉዟችን more ምቹ ለማድረግ እና በጣም safe ለማድረግ life jacket ማንኛውም customer እንዲለብስ እንመክራለን። ምናልባት accident ቢፈጠር መንሳፈፍ እንዲችል፣ ዋና የማይችሉ ሰዎች መንሳፈፍ ይችላሉ እና ለመንሳፈፍ ነው የሚያገለግለው። በአደጋ ጊዜ ፊሽካዎችም አሉ። እነዚህን ድምፅ ማሰማት ይቻላል።
የአደጋ ጊዜ ጥሪ ለማድረግ፣ ድረሱልኝ ለማለት ማለት ነው።
ለጥሪ ለማድረግ፣ የድረሱልኝ ጥሪ ለማድረግም እንትን ማለት ይቻላል። ከዚህ ቀጥሎ ያለውን ደግሞ አስጎብኚ ናቸው አቶ መላኩ explain ያደርጉላቸዋል። እኔ ወደ መንዳቱ እሄዳለሁ ማለት ነው።
ጉዟችንን እንጀምራለን ማለት ነው።
እሺ፣ ጉዟችን እንጀምራለን። መልካም ጉዞ። እሺ።
እናመሰግናለን።
37 ደሴቶች አሉ። ከ37ቱ 21ዱ ገዳማት ናቸው። እነዚህ በሰው ሰራሽ ጥንታዊ የሆኑ ገዳማት ናቸው። ቤተክርስቲያኖች ያሉበት ነው። ኡራ ኪዳነ ምሕረትን አይተን ስንመለስ ክብራን ገብርኤል የሚባል ደሴት አለ። እሱ የወንድ መነኮሳት መኖሪያ ነው። 70 የሚደርሱ ወንድ መነኮሳቶች ይኖራሉ። እና አባይ ከጣና የሚለያይበትን አይተን ያው tour ኣችን እንጨርሳለን ማለት ነው።
ተመልካቾቻችን እንግዲህ አሁን ጉዟችንን ጀምረናል። በጀልባ ወደ ዘጌ እየተጓዝን ነው የምንገኘው። እስቲ አሁን ደግሞ ከካፕቴን መሀሪ ጋር የተወሰነ ቆይታ ላድርግ። ስለ ጉዟችን የሚነግረን ነገር ይኖራል። እንዴት ነህ ካፕቴን?
እሺ፣ ሰላም ናችሁ? እንዴት ናችሁ? ሩት፣
ምን ያክል ኪሎ ሜትር ነው አሁን የምንጓዘው ወደ ዘጌ?
ወደ ዘጌ ወደ almost ወደ 14 ኪሎ ሜትር አካባቢ እንጓዛለን ከተነሳንበት። ያው ፈጣን ስለሆነ ጀልባው ከ20 ደቂቃ በላይ አይፈጅብንም። ጀልባችን በጣም ዘመናዊ ጀልባ ነው። ምንም risk ውስጥ የሚከት ጀልባ አይደለም። ጉም እንኳ ወይም ማዕበልና ዝናብ ቢኖረው ኮምፓስ አለ፣ GPS ም አለና ከ20 ከ30 ሜትር ቀድሞ ጥልቀቱን indicate ያደርገናል። እዚህ ጋር ለምሳሌ የምታዩት almost ወደ 3.5 ነው ጥልቀቱ ማለት ነው። 3.5 3.6 ነው አሁን ያለንበት ቦታ ማለት ነው።
አሁን ያለንበት ቦታ ማለት ነው።
በዛ ላይ ጀልባው ሁለት ሞተር ነው ያለው። አንዱ እንኳ fail ቢያደርግ ወይም አንዱ ቢበላሽ በአንዱ ሞተር መመለስ እንችላለን ማለት ነው። ስለዚህ ጀልባው በጣም ዘመናዊ ጀልባ ነው። ከሌሎች ጋር ምንም የምታነጻጽረው አይደለም።
ምናልባት ሌሎቹ ጀልባዎች እንግዲህ ሳያቸው ነበረ እንዲህ ከተማ ላይ ምናምን ያሉት እና እነሱ ከዚህ በአይነታቸውም እንደዚሁ ለየት ያለ ነው። ይሄኛው ዘመናዊ ነው ስንል እሱንም ጨምሮ ይመስለኛል። እና አሁን ወደምንሄድበት ምን ያክል ርቀት ነው በእነሱ የሚፈጀው? ምን ያክል ሰዓት ይፈጃል?
ከአንድ ሰዓት እስከ 1 ሰዓት ከ10 አካባቢ ይፈጃል እስከ ዘጌ ለመሄድ። በዚህ 20 ደቂቃ ነው የሚፈጅብን። ያው በጣም ልዩነት አላቸው ጀልባዎቹም። እነዛ እዚሁ የሚሰሩ ጀልባዎች ናቸው። ሞተሩ ብቻ ነው ከውጭ የሚመጣው። ሽንት ቤት አለው፣ መጸዳጃ ቤት አለው እና ከሌሎቹ የሚለየው ይሄ ነው። ፍጥነቱም comfortable ነው በጣም። የብሉ ናይልን ከተጠቀሙ ብዙ በአንድ ቀን ውስጥ ብዙ ገዳማትን cover ማድረግ ይችላሉ ማለት ነው።
አሁን ያለንበት አካባቢ ጣናና አባይ የሚለያዩበት አካባቢ ነው። ከዚህ በኋላ ባለው መንገድ እንግዲህ አባይ ራሱን ችሎ ጉዞውን ይቀጥላል ማለት ነው። እኛም ደግሞ እድለኛ ስለሆንን እዚህ አካባቢ ላይ ጉማሬዎች አሉ፣ የማየት እድል አጋጥሞናል።
ዛሬ ደግሞ እንግዲህ ልክ እንደ ጀልባው ሁሉ ብሉ ናይል ሪዞርት ሆቴል እንደሚታወቀው ብዙ ቱሪስቶች ይመጣሉ። ከተማ ውስጥ ብዙ መዳረሻዎች አሉ፣ የቱሪስት መዳረሻዎች። ዛሬ የምናሳይሽ እሱን ነው። ከተማ ውስጥ ማየት ለሚፈልጉ እንግዶች የመኪና አገልግሎት አዘጋጅተናል።
ይሄ ነው እንግዲህ ቤዛዊት ፓላስ። እንደምታየው በጣም ያምራል። ከፍታ ቦታ ላይ ነው ያለው። እዚህ ጋር ሆነሽ ሙሉ ባህር ዳርን ልክ እንደምታየው ማየት ይቻላል። እዛ ጋር የምታየው አባይ ነው። አባይ በዚህ አድርጎ ነው የሚሄደው። እዛ ምናልባት ከታየች ከርቀት ያለው ደግሞ ባህር ዳር ከተማ እያስገነባው ያለው አዲሱ ድልድይ ነው እና እንደምታየው ቆንጆ ቦታ ነው።
ስለዚህ ቱሪስቱ እዚህ መጣና ከከፍታ ባህር ዳርን ካያት በኋላ ወደ ውስጥ ደግሞ ገባ ገባ እያለ አሁን ወደ ቀጣይ ወደምንሄድበት መዳረሻዎች ይጓዛል ማለት ነው።
ወደ ባህር ዳር የሚመጣ ቱሪስት ሁሉ ይህን ቦታ ሳያየው አይሄድም።
በአመት ከ10 ሺህ እስከ 12 ሺህ ቱሪስት የምንላቸው ጎብኚዎች ይኖራሉ። ከዛ በተጨማሪ ደግሞ event ና የተለያዩ ስብሰባዎች ላይ እስከ 30 ሺህ እንጠብቃለን። ስለዚህ በአመት ከ30 እስከ 40 ሺህ የሚሆን ሰው እናስተናግዳለን ማለት ነው።
I come from Kenya. No, this is my second visit.
ከኬንያ ነው የመጣሁት። እዚህ ሆቴል ስመጣ ለሁለተኛ ጊዜ ነው። በጣም ጥሩ ሆቴል ነው። የመኝታ አገልግሎቱ የሐይቁን ገጽታ የሚያሳይ ነው። ቆይታዬ ምቹ ሆኖልኛል። ወድጄዋለሁም። ከዚህ በኋላም ኢትዮጵያን በደንብ ማየት እፈልጋለሁ።
But definitely I'd like to see more of Ethiopia. Yeah.
ብሉ ናይል ሆቴል በተለያየ አጋጣሚ መጥቻለሁ ወይም እጠቀማለሁኝ። የአገልግሎት አሰጣጣቸው እጅግ በጣም ስታንዳርዱን የጠበቀ ነው። Even አገር ውስጥ ብቻም ሳይሆን አፍሪካ ውስጥ ካሉ ሀገሮች ጋር እጅግ በጣም የሚወዳደር ሆኖ ነው ያገኘሁት። ለምሳሌ ናይሮቢ ትላልቅ ሆቴሎችን አይቻለሁኝ እና ከዛ የማያንስ እና የተንጣለለ ሐይቅ አለ። እዛ ጋር በጀልባም የማዝናናቱን ሁኔታ አብረው ይጨምራል። ውስጥም ደግሞ ስናየው አረንጓዴ ነው፣ እጅግ በጣም መስህብ ያለበት ነው። በ service ኡም ስንመጣ እጅግ በጣም ጥራት ያላቸውን ነገሮች ነው የሚያቀርቡ። እጅግ በጣም ደስተኛ ሆኜ የምመጣበት ሆቴል ነው።
ይህ ሆቴል እንግዲህ በጣም አሉን ከምንላቸው የባህር ዳር ሀብቶች፣ የከተማችን ሀብቶች፣ የክልላችን ሀብቶች ውስጥ አንደኛው የብሉ ናይል ሪዞርት ሆቴል ነው። በመስተንግዶ አሰጣጡ፣ አጠቃላይ ባለው ፓኬጅ፣ በውስጡ ባሉት ፓኬጆች ውስጥ በጣም የተሻለ ከሚባል፣ ቀደም ሲል የተመሰረተ ቢሆንም ሁልጊዜ ራሱን update እያደረገ እዚህ የደረሰ ሆቴል ነው። ባህር ዳር ላይ ምን አላችሁ ስንባል ከምንጠቅሳቸው ሆቴሎች ውስጥ አንዱ የብሉ ናይል ሪዞርት ሆቴል ነው።
ውጭ ምንዛሬን በማስገኘት በኩል የብሔራዊ ባንክ መመሪያ በሚፈቅደው መሰረት retention account ከፍተናል። የ foreign currency deposit የምናደርግበት ውጭ ሀገር ካሉ travel agency ዎች ወይም ኦንላይን ካሉ travel agency ዎች እነ Expedia፣ Booking.com እና ሌሎቹም የ online travel agency ዎች ጋር በሚኖረን transaction ቀጥታ የሚገቡ የ foreign currency ዎች ወደ account ኣችን እንዲገባና ያው የሚመጣው hard currency ለሀገርም ለእኛም ጥቅም ላይ እንዲውል እያደረግን ነው። በዛ መልኩ በማስገኘት ለኢኮኖሚው ድጋፍ እያደረግን ነው ብለን እናስባለን።
ሆቴል ቱሪዝም የምንለው እንግዲህ ጭስ አልባ ኢንዱስትሪ የሚባለው ነው። ሰው ለሀገር ምንዛሬ ትልቅ contribution ይኖረዋል ማለት ነው። እንግዲህ በአመት ከሚመጡት ቱሪስቶች ያው የ exchange ይኖራልኝ የዶላር፣ ዩሮ የመሳሰሉትን የውጭ ምንዛሬዎች ይኖራሉ። እሱ ላይ ትልቅ contribution አለን ብለን እናስባለን። ያው ከተማችን ላይ ያሉ የተለያዩ ባንኮች አሉ። እነሱም ደግሞ የውጭ ምንዛሬን የሚሰጥ ATM፣ automatic teller machine እዚሁ ጋር provide አድርገዋል። ስለዚህ exchange በሚፈልጉ ሰዓት direct እኛ ጋር ሳይሆን ማሽኑ ጋር እንዲጠቀሙ እናደርጋለን። በዚህም ለእንግዶች ቀልጣፋ የሆነ service ን ያገኛሉ፣ ለሀገር ደግሞ ጥሩ ምንዛሬ እናስገኛለን ማለት ነው።
ስራ ስንጀምር ብሉ ናይል ሪዞርት 95 ሰራተኞች ነበሩት የዛሬ 10 ዓመት። አሁን ብሉ ናይል ሪዞርት ብቻውን 195 ቋሚ ሰራተኞችና ከ16 በላይ ደግሞ በጊዜያዊ ሰራተኞች አሉት። የትኛውም ሰራተኛ እንደ ተቀጣሪ ሳይሆን ራሱ እንደ ባለቤት ቆጥሮ እንዲሰራ ነው የምናደርገው። አንደኛ ሰራተኛው የተለያዩ ጥቅማ ጥቅሞች አሉት። ለምሳሌ በእኛ በሆቴሉ ዘርፍ ብንመጣ ምናልባት ባህር ዳር ላይ ካሉ ሆቴሎች እኛ ጋር የተሻሉ privilege ኦች አሉ። የስራ ላይ ስልጠና አግኝተው በቂ ግንዛቤ ኖሯቸው ድሮ ስንጀምር expat ኦችን ምናምን የምንቀጥር የነበርን ሰዎች አሁን በኢትዮጵያውያን እንዲመራ ቤቱ በኢትዮጵያውያን ሼፎች፣ በኢትዮጵያውያን የሆቴል ባለሙያዎች እንዲመራ ያደረግንበት ሁኔታ ነው ያለ።
አይደለም ለሚመጡት እንግዶችና ለቱሪስቶች፣ በክልሉ ላሉ በዚህ ሙያ ለተሰማሩ እንደኔ አይነት ባለሙያዎች ተመራጭ የሆነ ሆቴል ነው። የብዙ ሰው ፍላጎት ነው እዚህ ሆቴል ላይ ተቀጥሮ የመስራት።
ከሌሎች ሆቴል ለየት ያለ ነው። በደሞዝም በጥቅማ ጥቅምም የተለየ ነው እና ለምሳሌ አሁን የሕክምና አገልግሎት ይሰጠናል።
ስራ ቀነሰ አልቀነሰ ሰራተኛን አይቀንስም። በኮሮና ሰዓት ስራ ጠፍቶ ነበር፣ ግን ሰራተኛው እረፍት እንዲወጣ ደሞዝ ተጠብቆለት ነው የተደረገው። የአንድ ትልቅ opportunity፣ ብዙ ቤተሰቦች የሚያስተዳድሩ ሰዎች አሉ።
እየሰራሁ የመማር እድል ነበረኝ። ሌላ ደግሞ ከሀገር ውስጥ ውጭ ራሱ ካምፓላ ድረስ በመላክ፣ ካምፓላ ያለው ሸራተን በመላክ የልምድ ልውውጥና ስልጠና እንድናገኝ አድርጎናል። የእድገቶች ተጠቃሚ ሆኛለሁ። አሁን ያለሁበት ደረጃ ላይ ደርሻለሁ። ባወራው በቃላት ላልገልጸው እችላለሁኝ እና እኔ ድርጅቱን በጣም ወደዋለሁ። ብዙ ነገሬ ነው ለእኔ።
ብዙ ናቸው social responsibility ላይ የሰራንባቸው እንትኖች። እዚሁም ባለንበት በፋሲሎ ክፍለ ከተማ ተመርጠው የተላኩልንን ልበ ብርሃን የሆኑ ልጆችን እዚሁ ከኛ የምግብ ድጋፍ በማድረግ የ high school ትምህርታቸውን ጨርሰው ወደ ዩኒቨርሲቲ እንዲገቡ ድጋፍ አድርገናል። አሁንም ደግሞ ሌሎችን ተቀብለንም እንደዚሁ እንትን እያደረግን ያለን ድጋፍ እያደረግንላቸው ነው ያለ።
በእኔ በግሌም ከቤተሰብም supporter የለም እና ግን ደግሞ ይህን ተቋም እንደ እናቴም እንደ ሀገርም አድርጌ ነው የማየውና ሆቴሎችን ብንጠይቅ የተሻለ ይሆናል ምናምን ከሚል angle ጠየቅን። ማለት እኛ የተረፈ ምግብ ነበር ያሰብነው። ምክንያቱም ከአንደኛ ክፍል እስከ 11ኛ ክፍል የሚያለፍንበት ህይወት በዛ ስለሆነ ከዛም መልካም ግብረ መልስ ሆኖልን ያን ለችግር እንጋለጣለን፣ ትምህርታችን ልናቋርጥ እንችል ይሆን ምናምን ያል ዞሮ ዞሮ ውሳኔ ላይ ያልደረሰ በችግር ላይ የተንጠለጠለ ህይወት መታደግ ቻለና ይህ ተቋም መልካምን ሰው መልካም ብሎ ከመግለጽ ውጭ በምን አይነት ወይ detail እንደመገልጸው ይከብደኛል።
ሁሉም ኢንዱስትሪ ተግዳሮቶች ይኖሩታል። በእኛ በዚህ በሆቴልና ቱሪዝም ኢንዱስትሪው ግን ስንመጣ ትልቁና ዋነኛው ሰላም ነው። ያው ሰላም ከሌለም እንቅስቃሴ የለም። ሰላም ከሌለ ምንም ነገር የለም። ሌላው ዋጋ ግሽበት ነው። Especially የ food and beverage business ኡ ላይ በጣም ከፍተኛ ተጽዕኖ አለው። በመንግስትም በኩል እነሱ ነገሮች ላይ ትኩረት ካልተደረገበት ትንሽ ለኢንዱስትሪው አስቸጋሪ የሚሆንበት ሁኔታ አለ።
ኮቪድ-19 በሁሉም በተለይ ይሄ የ sensitive የሆነው የሆቴል ቱሪዝሙ ላይ፣ የሆቴል ኢንዱስትሪ ላይ በጣም ጥቁር የሆነ ጠባሳ የሚባል ነገር አሳርፏል። ምክንያት ምንም አይነት የውጭ ቱሪስት እንዲሁም ደግሞ ኮንፈረንስ ቱሪዝሙ ላይ እንቅስቃሴዎችን ገድቦብን ቆይቷልኝ። ስለዚህ እሱ እንደ አንድ ለሆቴል ኢንዱስትሪው በጣም አስቸጋሪ የነበረ ተግዳሮት ነው ብለን እናስባለን።
እምቦጭን ለማስወገድ ለተለያዩ ለጣና እንትኖችን ድጋፎችን ስናደርግ ቆይተናል። በየትኛውም ground ይሄ ሆቴል ጣና ላይ ባይሰራ ኖሮ የዚህን ያህል እንትና ውበት አይኖረውም፣ የዚህን ያህል attraction ም አይሆንም ነበር። የጣና ደህንነት ከምንም በላይ ትኩረት የምንሰጠውና ከምንም በላይ እንትን የምናደርገው ነው። መንግስትም በዚህ ሁኔታ ላይ ከፍተኛ ትኩረት አድርጎ እንዲሰራ እንፈልጋለን። የጣና ላይ ያለው ስጋት እንደኛ እንደ አንድ ትልቅ ተግዳሮት ነው የምንወስደው። ሆቴሎች በሀገር አቀፍ ደረጃም እንዲሁ ባህር ዳርም ስንመጣ እየበዙ ነው። በቁጥር ሊበዙ ይችላሉ፣ ግን በቂ አይደሉም። እነዛን ክፍተቶችን በማየት በጥናት የተመሰረተ የ renovation እና የ expansion እቅዶች አሉ። የፖሊሲ ድጋፎችን እንፈልጋለን።
ሆቴሎቻችን ይህን አገልግሎት እየሰጡ ያሉት ባላቸው በተገነቡበት ቦታ ላይ ሆነው ነው። በርካታ የሆነ የማስፋፊያ ጥያቄ ያላቸው ሆቴሎች አሉ። ስለጠየቁ ብቻ ሳይሆን ከተማውን በራሱ የትኛው ሆቴል ምን ያስፈልገዋል ብሎ ለይቶም የማገዝ ስራ ውስጥ እየገባ ነው ያለውና እንደዚህ አይነት ጥያቄ ካላቸው መካከል ብሉ ናይል ሪዞርት ሆቴል አንዱ ነው። ችግራቸውን መፍታት የኛ ነው። እሱን እያደረግን ነው። የተሻለ በነበራት ዝና የተሻለ አገልግሎት ምሰጥ ከተማ እንድትሆን ስራ እንሰራለን። በዚህም ውጤት እናመጣለን የሚል እምነት አለ።
የሀገር ውስጡንም የውጩንም ቱሪስት ሁሉንም ያማከለ ሁሉንም ያካተተ ስራዎች እንዲሰራ፣ ቢዝነሱ ሲመለስ የነበሩ ሰዎች ቱሪስቶች ሲመለሱ በምን መንገድ እነሱን approach ማድረግ አለብን የሚለውን ነገር ቅድመ ዝግጅት እያደረግን ያለ ነው ማለት ነው። ባህር ዳር ላይ ካሉ ሆቴሎች አንዱ ጥሩ ሆቴል ነው ያለው። እሱን አስቀጥለን ለመሄድ ነው ያሰብነው ማለት ነው።
በባህር ዳር ከተማ ተገኝተን በብሉ ናይል ሪዞርት ሆቴል ደግሞ መቀመጫችንን አድርገን በሆቴሉ የሚሰጡ የተለያዩ አገልግሎቶችን ስናስቃኛችሁ ነበረ። በአጠቃላይ በጣም ጥሩ ቆይታ የሚባል ነበረ ያሳለፍነው እኛ። እናንተም እንግዲህ ከቤተሰብ ጋር ሆናችሁ በግለሰብ ደግሞ ለብቻችሁም ሆናችሁ መታችሁ በዚህ ሆቴል መስተናገድ ትችላላችሁ። እኛ ቆንጆ ቆይታ ነበረ ያሳለፍነው።
ጥሩ ጊዜ እንደነበረች ተስፋ አደርጋለሁ። በድጋሚ እንደምትመለሽ ተስፋ አደርጋለሁኝ። መልካም ጊዜ፣ መልካም መንገድ ይሁንልሽ።
በጣም አመሰግናለሁ።
ምንም።